የሐሰተኛ መረጃ ስርጭት በምርጫው ሂደት ላይ ተጽዕኖ እንዳያሳድር ጥንቃቄ ማድረግ እንደሚያስፈልግ የመገናኛ ብዙኃን ባለሙያዎች ተናገሩ። ሁለተኛ ቀኑን የያዘው የአዲስ ወግ የውይይት መድረክ የሐሰተኛ መረጃ በሰላማዊ ምርጫ ላይ ያለውን አሉታዊ ተጽዕኖ እንዴት መግታት ይቻላል በሚል ርዕስ ላይ ውይይት እየተካሄደ ይገኛል። በውይይቱ የመገናኛ ብዙኃን አካላትን ጨምሮ ሌሎችም ባለድርሻ አካላት በመሳተፍ ላይ ይገኛሉ። የውይይት መድረኩን የተከታተለው ባልደረባችን አላዛር ታደለ በውይይቱ ላይ የተነሱ ነጥቦችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። አላዛር፣ እንደምን ዋልክ? እስኪ በአጠቃላይ በዚህ የውይይት መድረክ የተነሱ ዋና ዋና ነጥቦች ምንድን ናቸው የሚለው የምታደርሰን።
አመሰግናለሁ ሀብታሙ። በጠቅላይ ሚኒስትር ጽሕፈት ቤት አማካኝነት የሚዘጋጀው የአዲስ ወግ አንድ ጉዳይ ዛሬ ሲከናወን በ2 ቀን ውስጥ ሶስተኛ ውይይቱን ያከናወነው በትናንትናው ዕለት ከጠዋትና ከሰዓት ሁለት ውይይቶች ተካሂደዋል። አሁን ዛሬ ከጠዋት ላይ ሶስተኛ ውይይት ተካሂደዋል። በሀሰተኛ መረጃ በሰላማዊ ምርጫ ሂደት ላይ የሚያስከትለውን ተጽዕኖ እንዴት መግታት ይቻላል በሚል ነው ሲመከርበት የነበረው። በዚህ መድረክ ላይ ሁለት ተጋባዥ እንግዶች ሀሳባቸውን አጋርተዋል። አቶ ሰለሞን ጋሹ የሕግ ባለሙያ እንዲሁም ደግሞ የመገናኛ ብዙኃን ባለሙያ ናቸው። እንዲሁም ደግሞ የመገናኛ ብዙኃን ባለሙያ የሆኑት ኤደን ብርሃኔ ሀሳባቸውን አቅርበዋል። በተለይም እንደ ኢትዮጵያ በሽግግር ላይ ባለች ሀገር ሀሰተኛ መረጃዎች በስፋት የመሰራጨት እድላቸው ከፍተኛ መሆኑን ከልምድ አንጻር አቅርበዋል። አቶ ሰለሞን ጋሹ በኢትዮጵያ ውስጥ በተለይ ደግሞ ባለፉት 3 ዓመታት ውስጥ የነበረው ልምድ መለስ ብሎ እንኳን መመልከት ቢቻል ሀሰተኛ መረጃዎች በስፋት ሲሰራጩ ነበር። ይህም ለንብረት ውድመት፣ ለሰው ሕይወት መጥፋትና ለሌሎች ችግሮች በር ሲከፍት ታይቷል እና አሁን ላይ ደግሞ ከምርጫ ሂደት ጋር ተያይዞ መሰል የሀሰተኛ መረጃዎች መሰራጨት በከፍተኛ ቁጥርና ስፋት ሊጨምር እንደሚችል ከወዲሁ ታሳቢ መደረግ እንዳለበት አንስተዋል። ታዲያ ይህ ሀሰተኛ መረጃ እንዴት መግታት ይቻላል የሚለው ሀሳብ ነው ዋነኛ ጉዳይ። በተለይም ደግሞ ከምርጫ ጋር በተገናኘ መራጮችን በመረጃ የበለጸጉ በማድረግ ሀሰተኛ መረጃዎችን መከላከል እንደሚቻል ተነስቷል። የመገናኛ ብዙኃን ባለሙያ የሆኑት ኤደን ብርሃኔ ባቀረቡትና እሳቸው በተለይም ደግሞ የሚሰሩበት ድርጅት የመረጃ ማጣራት፣ የሀቅ ማጣራት ላይ የሚሰራ እንደመሆኑ መጠን ከልምዳቸው አንጻር አንስተው ነበር። በተለይ እንደ ኢትዮጵያ ባለ ሀገር ውስጥ ሰዎች መረጃ ለማጋራት ፈጣን ስለሆኑ፣ በተለይም በማህበራዊ ትስስር ገጾች ላይ የሚያገኟቸውን መረጃዎች ማለት ነውና አስቀድሞ እያንዳንዱ ሰው በበቂ ሁኔታ መረጃ እንዲያገኝ ማድረግ ይገባል ብለዋል። ከዛ ባለፈም ግን ሁሉም ሰው አንድ መረጃ ሲደርሰው ይህ መረጃ እኔ ጋር ከማን ደረሰ፣ ለምን ደረሰ፣ ስለምንስ አጋራዋለሁ የሚለውን ቆም ብሎ ሊያስብ ይገባል ያሉት። ይህንን ማድረግ ሲቻል ሀሰተኛ መረጃዎች በዜጎች ላይ ሊያደርስ የሚችለውን ችግር መከላከልና መቅረፍ ይቻላል በሚል ነው ሀሳባቸውን ያነሱት። በዚህ የአዲስ ወግ አንድ ጉዳይ የውይይት መድረክ ላይ በርካታ በተለይም ደግሞ ከመገናኛ ብዙኃን ተሳታፊዎች ተገኝተው ነበር። እነሱ ያነሱት ኢትዮጵያ ውስጥ አሁን ላይ እየገጠመ ያለው ችግር ብለው ያቀረቡት የመረጃ ፍሰቱ ቀልጣፋ አለመሆንና መረጃን በቀላሉ ማግኘት አለመቻል አንደኛው እንደ ችግር አንስተዋል። ሁለተኛ ደግሞ መረጃን የሚያወጡ አካላት በራሳቸው እርስ በርስ የሚጋጭ ሀሳቦችን ከአንድ ተቋም ወይም ደግሞ ከፖለቲካ ፓርቲዎች ጋር ስንመጣ ከአንድ የፖለቲካ ፓርቲ ውስጥ ከተለያዩ ሰዎች የሚጋጭ መረጃ ማግኘት በተለይ መራጩ ጋር ለውሳኔ ያስቸግረዋል። ስለዚህ የመረጃ ፍሰቱ መጠናከር አለበት። ለፖለቲካ ፓርቲዎችም ቢሆኑ ሀሰተኛ መረጃ አንደኛ የምርጫው ሰላማዊነት ላይ ትልቅ ተጽዕኖ የሚያሳድር እንደመሆኑ መጠን እዚህ ላይ ሊሰሩ ይገባል ሲሉ ሀሳባቸውን አጋርተዋል። በጥቅሉ ቀጣዩ ስድስተኛው ሀገር አቀፍ ምርጫ ከዚህ ቀደም ከነበሩት ምርጫዎች የተለየ ፈተና ይገጥማል ተብሎ የሚጠበቀው የሀሰተኛ መረጃዎች ናቸው። ለዚህ ደግሞ የመገናኛ ብዙኃን የማህበራዊ ትስስር ገጾች አሁን በከፍተኛ ሁኔታ አድገዋል። እያንዳንዱ ሰው በቀላሉ ያገኛልና የትኛውም መራጭ አንድን መረጃ የማጣራት እድሉና የማጣራት ያንን መረጃ እውነተኛነቱን የማረጋገጥ ሂደቱ ሊጠናከር ይገባል ብለዋል። በዚህ ረገድ መንግስትስ ምን እየሰራ ነው በሚል ጠይቆ ነበር። በዛሬው ዕለት የተገኙት የሀገራዊ ምርጫ ግብረ ኃይል አስተባባሪና የብሔራዊ ደህንነት ምክር ቤት አማካሪ ሚኒስትር የሆኑት አቶ ገዱ አንዳርጋቸው መንግስት እየሰራቸው ያሉ ስራዎችን በስፋት አቅርበዋል። በተለይም ደግሞ በምርጫ ሂደቱ ሰላማዊ እንዲሆን ከማድረግ አንጻር፣ ከደህንነት አንጻር መንግስት እየሰራቸው ያሉ ሀሳቦችን አቅርበዋል። መራጮች፣ አስመራጮች፣ የፖለቲካ ፓርቲዎች፣ ታዛቢዎች፣ መገናኛ ብዙኃን፣ የሲቪክ ማህበራት ማንኛውንም አይነት ተጽዕኖ ሳይደርስባቸው ሳይሸማቀቁ ስራቸውን እንዲሰሩ በማድረግ ቀጣዩ ሀገር አቀፍ ምርጫ ሰላማዊ ሆኖ እንዲጠናቀቅ መንግስት እያንዳንዱ ስራ ከወዲሁ እየሰራ ስለመሆኑ አስታውቀዋል። ሀብታሙ።
ባልደረባችን አላዛር ታደለ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።